47 ዘፍጥረት ከቁጥር 7 እስከ 10 ያለውን በጌታ ስም አነባለሁ። ዮሴፍም ያዕቆብን አባቱን አስገብቶ በፈርዖን ፊት አቆመው። ያዕቆብም ፈርዖንን ባረከው። ፈርዖንም ያዕቆብን የዕድሜህ ዘመን ስንት ዓመት ነው አለው። ያዕቆብም ለፈርዖን አለው፣ የእንግድነቴ ዘመን 130 ዓመት ነው። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። አባቶቼ በእንግድነት የተቀመጡበትንም ዘመን አያህሉም። ያዕቆብም ፈርዖንን ባረከው፣ ከፈርዖንም ፊት ወጣ ይላል። ክብር ለጌታ ይሁን። እና ዛሬ ያው እዚህ ላይ ፈርዖን የጠየቀውን ጥያቄ ለያዕቆብ ነው እኔም የምጠይቃችሁ። ምንድን ነው የሚለው ፈርዖን ለያዕቆብ፣ ለአባታችን ያዕቆብ? በእንግሊዝኛው ይቀላል መሰለኝ። NIV ው "How old are you?" ነው የሚለው። "How old are you?" ነው የሚለው። እድሜህ ስንት ነው ብሎ ይጠይቀዋል። ይህ ጥያቄ ነው። እኔም ዛሬ እንዲሁ በልባችን እንድናሰላስለው "How old are you?" ይለዋል። እድሜህ ስንት ነው? እና ያዕቆብ ደግሞ የሚመልሰው እንዳያችሁት ሰፋ አድርጎ እንዲህ ነው 130 ነው ብሎ ዝም አላለም። የሚመልሰው መልስ ደግሞ በጣም striking ነው። እና የእንግድነቴ ዘመን ነው የሚለው። እዚህ በምድር ላይ ራሱ ዘመኑ የእንግድነቴ ዘመን ነው የሚለው። በምድር ላይ እንግዳ ሆኜ የኖርኩባቸው ዘመናት 130 ናቸው። እንግዳ እና እንግድነቱም አልረሳም። የእንግድነቴ ዘመን ነው የሚላቸው 130 ዓመት ነው። እና እነዚህ የህይወት ዘመኖችን ጥቂትም ናቸው፣ ክፉም ሆኑብኝ፣ ሆኑብኝ፣ ክፉም ሆኑብኝ። አባቶቼ በእንግድነት የተቀመጡበትንም ዘመን አያህሉም ተባብለው ያዕቆብ ፈርዖንን ባረከና ከፈርዖን ፊት ወጣ ይላል። እና የ2025 መጀመሪያ ዓመት ነው ያለነውና አንዱ reflect ማድረግ ያለብን ዝም ብለን እያንዳንዳችን እድሜ ስንት ነው ማለት ይሄ የቁጥር እድሜ ሳይሆን ግን በቃ ከጌታ ጋር ያለኝ እድሜ፣ እንግድነት እድሜ ስንት ነው? እና ጥቂት ነው እንደገና ክፉም ነው ብሎ በእድሜው የሚጸጸት ሰው አይነት ነው የሚመስለው እዚህ ላይ እንደምታዩት። እና ቆም ብሎ በደንብ evaluate አድርጓቸው ጥቂት ናቸው፣ ደግሞም ክፉ ናቸው። በቃ ክፉ ሆኑብኝ፣ አልኖርኩም አይነት ነገር ነው። ኖሬያለሁ ለማለት እኔ አልችልም ነው የሚለው። እንደገና የመወለድ እድል ባገኝ ጥሩ ነበር ነው የሚለው። እንደዛ አይነት ስሜት ነው ያለው። እናንተ ምን ትላላችሁ? ይሄ መንፈሳዊ ጥያቄ አድርጎታል። መንፈሳዊ ጥያቄ ነው ያደረገው። በመንፈስ እንደሚጠይቀው ነው፣ በመንፈስ ነው የሚመልሰው ወንድማችን ያዕቆብ ወይ አባታችን ያዕቆብ። እና ይህንን ምን አደረኩ በእድሜ ነው የሚለው። በእድሜ እግዚአብሔር በሰጠኝ እድሜ ምን አደረኩኝ? ምን ተጠቀምኩበት? እንዴት ነው ያሳለፍኩት እድሜ? እና ብዙዎቻችሁ እዚህ ደግሞ young ናችሁ፣ ብዙ እድሜ ያላችሁ ሰዎች ናችሁና፣ ግን ይሄ every now and then መቼም ይሄንን መጠየቅ በጣም አስፈላጊ ነው። ያለ እግዚአብሔር የኖረባቸው ዓመታት፣ ያለ እግዚአብሔር የሌለበት፣ ያለ እግዚአብሔር የኖረባቸው ዓመታት በጣም ብዙ ናቸው፣ ብዙ ናቸው። የባከነ በቃ አድርጎ የሚቆጥራቸው በጣም ብዙ ናቸው። እድሜ አባክኛለሁ እኔ እግዚአብሔር ፊት ቀርቤ በእድሜ እንዲህ አድጌያለሁ ብዬ የምለው ነገር የለም። በቃ እኔ ባክኖብኛል። ዘመኔ ዝም ብሎ ሄዶብኝ፣ ተበልቶብኛል፣ ተበልቶብኛል። እና በጣም ፔን አለበት ሰውየው፣ በህይወት ዘመኑ ፔን አለበት። ያንን ነው የሚያስተጋባው እዚህ ላይ ወገኖች። ግን ደስ የሚለው ነገር እኔም እናንተም ዛሬ የማስተካከያ ቀን ሊሆንልን ይችላል። አሜን። ይህንን ማሰብ ማለት ቆም ብለን ሪፍሌክሽን፣ የሪፍሌክሽን ታይም ነው። እድሜ ስንት ነው? ከእድሜ አንጻር እኔ በእግዚአብሔር ፊት የኖርኩባቸው ዓመታት የትኞቹ ናቸው? ምንድን ነው? የት ነው ያለሁት? እኔ ምን እያረኩ ነው? ይሄ በጣም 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 ጥሩ አጋጣሚ ነው። እንዲህ ሁላችንም ልናስብ እና ተበላብኝ ነው የሚለው፣ እንዳሰብኩት አልሆነም ነው የሚለው። እና መጽሐፍ ቅዱሳችን አይታችሁ እንደሆነ እድሜ ሲቀየር እንደዚህ ማሰብ እንድንችል የተለያዩ እግዚአብሔር ቃል ክፍሎች ያስታውሱናል። አሁን አንድ ክፍል ላይ ኢዮብ ምን ይላል? ከሴት የተወለደ ሰው የሕይወት ዘመን ጥቂት ቀን ነው፣ መከራም ይሞላዋል። እንደ አበባ ይወጣል ይረግፋልም፣ እንደ ጥላም ይሸሻል፣ እርሱም አይጸናም ይላል። እድሜ በጣም ዝም ብለን ነው አለን የምንለው እንጂ ከመቼው ከመቼው ዝም ብሎ 20 የነበሩ ሰዎች 30፣ 30፣ 40፣ 50፣ 60 ዝም ብሎ አይደለም። በጣም ያስደነግጣል እኮ፣ በጣም ያስደነግጣል። ግን ስንት ነው? ኖሬዋለሁ፣ እኔ በትክክል ኖሬዋለሁ። በቃ እግዚአብሔር ይባረክ። ስለበላን፣ ስለጠጣን፣ ስለለበስን፣ ስላጌጠን ምናምን ነገር ነው ወይስ in real terms በእግዚአብሔር ቋንቋ እድሜያችሁ ስንት ነው? በእግዚአብሔር ቋንቋ፣ እግዚአብሔር ቋንቋ ይሄ ሰው የባከነበት በጣም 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 ተምች ኩኩባ ምናምን የሚባሉት ነው ያገኙት። በቃ አራቱ በጣም ነው የበሉበት፣ በጣም ነው ያሰቃዩት። በጣም አባታችን ያዕቆብ እኔ ያሳዝነኛል። አብዛኛው እንዲያውም ከአብርሃምም ከይስሐቅም ከዮሴፍም ይልቅ ብዙ ቻፕተር ያዘው እሱ ነው። ዘፍጥረት እንዳለ አብዛኛው ስለሱ ነው የሚተርከው። በጣም ብዙ ቻፕተር ነው የህይወቱ ውጣ ውረድ እና አብዛኛው ደግሞ ራሱ ያመጣው ጣጣ ነው። Self induced suffering የሚባል ራሱ ያመጣው በ wrong choice፣ በቃ በራሱ ስህተት ገደል እየገባ መውጫ እያጣ እየተቀረቀረ በጣም በጣም አልቅሷል። በጣም ከፍሏል። በጣም ነው የከፈለው። አንዳንዱ ሰው ያመጣበት ነው። ብቻ ምን አለፋችሁ የ precious የሆነው life በጣም የተጠራ ወርቅ የሆነ ሰው፣ በጣም የታደለ በእግዚአብሔር ዘንድ የተመረጠና የተጠራ ሰው ምስቅልቅል ያለ የማይፈልገውና የማይወደው ህይወት የሚኖር ሰው አለ። Life እስር ቤት የሆነበት ሰው አለ። ዝም ብሎ ሰው አኩርፎ ይጨርሳል ህይወቱን። ከእግዚአብሔርም ከሰውም ከ church ም ከአገልግሎትም ያላገለገለበት ዓመት ያሳዝነዋል። ያ ለጌታ ያልሮጠበት ዓመት ሲደምረው ሲቀንሰው ሲቀንሰው ወደ 130 ገብቷል። ግን 130 ማለት በአሁን ዘመን እዛ የሚደርስ ሰው የለም። ያለ አገልግሎት፣ ያለ እግዚአብሔር፣ ያለ ጸሎት፣ ያለ እግዚአብሔር ቃል ሩጫ፣ መባከን፣ በሰው መውደቅ፣ ከዛ ወደዚህ፣ ከዛ ወደዚህ፣ ከዛ ወደዚህ፣ ከዛ ሀውታታ። ትልቅ የእግዚአብሔር ሰው በልጅነቱ የልጅነት ዘመኑ ሳይጠግብ የተባረረ ሰው ሄዶ ላባ ጋ ገብቶ ደሞዙ ስንት ነው ይላል። 10 ብር ይለዋል። እንደገና አምስት አድርጌዋለሁ ይለዋል። እንደገና 2 ብር ነው አንተ ይበቃሃል ይለዋል። ጫወታ፣ በትዳሩ ጫወታ፣ የሚወዳትን በጣም የሚወዳትን የተገዛላትን ሴት እንዳያገባ በቃ እችን አገባ ብሎ ሲጫወትበት፣ ከዛ ደግሞ ሌላ ሁለት ሴቶች ጨመሩበት። አንጎል አረጉት፣ አንጎል አረጉት። ያዕቆብ በጣም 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 suffer ያደረገ፣ በጣም suffer ያደረገው፣ በጣም አንጎል አረጉት። የወለዳቸው ልጆች በቃ የእንትና ማነች በጣም ማለት ትዳር እኮ በባህል መሆን የለበትም። በፍቅር ነው እንጂ መሆን ያለበት፣ በባህል ነው መሆን ያለበት። በባህላዊ አንድ፣ በፍቅር አንድ።
ከዛ ደግሞ ሴቶቹ አስገድደው ደግሞ ደንገጥሮች አምጥተውበት አራት ሴቶች አንጎል ያደርጉታል። ከፋብኝ፣ በቃ ትዳር ከፋብኝ፣ በቃ ልጅ መውለድ ከፋ። በልጆቹ አዘነ፣ አረረ። አንዱ ልጁ ሄዶ የአባቱ ደንገጡር የዛችኛው የራሔል ደንገ ሄዶ በቃ ሌላ ነገር ዮሴፍን በቃ ራሔልን ስለሚወድ፣ በቃ የፍቅር ሚስቱ በጣም ወዷት፣ naturally በእውነት ወዷት ያገባትን ራሔልን ስለነበረ በጣም ስለሚወዳት ያቺ ሊያ እየቀናች ልጆቿ ወለደቻቸው ደግሞ በእሱ ላይ እንዲነሱ የሆነ የሚወደው ከዛች ከራሔል የተወለደው፣ ራሔል ደግሞ በራሷ እሷ ደግሞ በቃ የአባቷ ጣዖት ሰርቃ መንገድ ላይ ስትመጣ ደብቃ፣ አረ እኔ አላየሁም፣ ምንም አላውቅም፣ እኔ አላየሁም። ያለበት ሰው ከተገኘ ምን ይሆን እ ይሞት ብላ በራሷ ላይ ሞት ጠርታ ያለ እድሜዋ የሞተች ሴት በሐዘን ውስጥ ነው ያለው። አንዳንዶቻችሁ ስትሞቱ ራሱ አባቴ ሞት እናቴ ሞት አይባልም፣ አይባልም። ይሄ አይደለም፣ ሞት መጥራት የለብንም። ክብር ለጌታ። በጣም ነው፣ ወዲያው ነው እኮ፣ ወዲያው ነው ቅልብ ሞቱ እሷ ጋር መጣ። ወዲያው ነው ባለችው በአባቷም በባሏም በልጆቿ ፊት ይሙት ስላለች እሷም ባለ ጊዜ ሞተችበት ያለቅሳል። እንደገና ከራሔል የተወለደውን ዮሴፍን ደግሞ ሲንከባከብ ጥብቆ እንዲህ ያደረገ ምናምን ሲያደርግለት ልጆቹ ተነሱበት። በቃ ብታዩ ዮሴፍን ሸጠው ሞተ ብለው ጨካኞች በቃ ያለቅሳል። ፈርዖን ምን ልበል፣ የኔ ህይወት ምን ልበል፣ በልጅም በሚስትም አጎቴ ብዬ አስጠጋኛል ብዬ ሙልጭ አርጎ በልቶኝ ወደ ሀገሬ ተመልሼ ደግሞ ልጄ ደፈሩብኝ። አሕዛብ ስጎተት ወደ ቤቴ ልሄድ ያለኝን የሆነ ቦታ ላይ አርፌ እንደገና ልጄ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ። ያው ስለምታውቁት ታሪኩ። How old are you? How old are you? ማለት በእግዚአብሔር ጋር ያለው ነው። እግዚአብሔር፣ እኔ ከእግዚአብሔር ጋር ኖሬያለሁ፣ በቃ እግዚአብሔር ደስ ተሰኝቶብኛል፣ እኔም ደስ ብሎኛል የምንላቸው ወደ eternity የሚሻገሩ ነገሮቻችን ምንድን ነው? እና ይሄ በቃ አሁን እኛ እኔና እናንተ 2025 እግዚአብሔር ሲያስረግጠን በቃ reflect እንድናደርግ ጌታ ይፈልጋል። አሜን አሜን። አንዳንዶቻችሁ ፈቀቅ እንዳትሉ፣ በቃ ያለፈው ዓመት ድሮ ነበር እንጂ፣ በልጅነት ነበር እንጂ፣ ድሮ ቀረ እንጂ፣ በቃ አውቆ ጠላት፣ አውቆ ጠላት ኢትዮጵያ በነበርኩበት ነበር እንጂ፣ single በነበርኩበት ነበር እንጂ ምናምን እያደረገ ወደ ኋላ እያወሰደ ዛሬ እንድትቆዝሙ፣ down እንድትሆኑ ምንም በቃ ዛሬ አውቆ ከኋላም ይበላዋል፣ ያሁንም ይበላል። ታስበላላችሁ። በቃ ምን ሰው አለ ብላችሁ ምን ዘመኑ ምን How old are you? ወይ ይቀንሳል ወይ ይጨምራል። Maximize ማድረግ ይችል ነበር። 130 years ወደ ተስፋው ገብቶ ቢሆን፣ ተስፋውን ጨብጦ ቢሆን፣ ለይስሐቅ እኮ ቁጭ ብሎ የተስፋ ልጅ ይስሐቅ ቁጭ ብሎ ነው ሚስት ያመጣል። ትዝ አላችሁ? ቆርሶ ቤት ቁጭ ብሎ በቃ እያለች በቃ የምትወደው፣ ሳታየው የምትወደው፣ ከሀዘኑ የምታጽናናው የምትገርም በቃ ልጃገረድ መጣችለት። ቤቱ ቁጭ ብሎ በቃ ከሩቅ ሲያያት በቃ እሷ ትመስላለች ምናምን ብሎ ነው በቃ እርፍ ብሎ በቃ ዝም ብሎ ተስፋ ወራሽ በቃ ዝም ብሎ ደግሞ ውርስ ያደረገው በቃ እግዚአብሔር ያለውን የተስፋውን ነገር መውረስ የሚችለውን ይህን ወንድማችን ዘመኑ የመንከራተት አንድ እፎይ ብሎ እግዚአብሔርን ሳያገለግል ተስፋው ሳይገባው ሳይጨብጥ እንደዛ ሆነና እስቲ የኖርከው ኖሬያለሁ የምትለው ነገር ይለዋል። ምን ኖርኩኝ እኔ? ምንም። ምን ኖርኩኝ? ምን ኖርኩኝ እኔ? አልኖርኩም። አንድ በጣም positive እዚህ ላይ የምታዩት ግን እንደዛም ሆኖ አያችሁ፣ ሃሌሉያ፣ እና ፈርዖን ላይ መጥቶ እኔ ባሪያህ ምናምን፣ ልጆቹ ናቸው ባሪያህ ምናምን ቁልምጫ ስግደት ምናምን ያበዙ፣ ወንድማቸው ያዕቆብ ደግሞ ጺም እንዳለ፣ ሃሌሉያ፣ no matter what ደግሞ የበረከት ልጅ ስለሆነ ፈርዖን ላይ ምንም አላጎነበሰም። ፓትርያርክ ስለሆነ እንደዛ ሁሉ እያለ still መባረክ ይችላል። እስቲ መባረክ እችላለሁ በሉ። No matter what, no matter what፣ ምንም ነገር በሕይወታችሁ ቢያልፍ፣ በምንም ሁኔታ ውስጥ ከሰርኩኝ፣ ተበላሁ፣ አባከንኩኝ፣ ባከነብኝ፣ ተወሰደብኝ የሚል ነገር ላይ እንኳ ብትሆኑ አሁንም የበረከት ልጆች ናችሁ። እስቲ አሜን የሚል ሰው አለ? በደንብ ወገኖቼ፣ በቃ ተነስቶ ፈርዖንን ልጸልይ ይላል። ዛሬም የተስፋው ቃል ያ የከበረ ጥሪ ውስጣችሁ ውስጥ አለ። እስቲ አሜን። እስቲ እረፉ በጌታ አሜን። ዛሬ ለፈርዖንም ከፈርዖን በላይ ካለም ከፈርዖን በታች ላሉት ሁሉ አልፎ ተርፎ ለልጆቹ በረከት ሆኖ ያለፈ ሰው ነበር። በዚህ ሁሉ ውስጥም እያለፈ ማለት ነው። እና እድሜያችሁን count እንድታደርጉ ነው። 25 የገባ አንዳንድ ጨመረ ሁላችንም ያልጨመረ ሰው አለ? አንዳንድ 25 እንደ 24 አይደለም እና ጨምረናል። ግን እድሜያችንና ዘመናችንን በእውነት በእግዚአብሔር ፊት በጣም በቃ evaluate እንድናደርገው ነው። እና ዳዊት ምን ይላል? የእድሜያችን ዘመን 70 ዓመት ቢበዛም 80 ነው። ከዚያም በላይ እንደነ ያዕቆብ አልታደልንም ማለት ነው። እነ ዳዊት ጋር ደርሶ ደግሞ 80 ሆኖ ቁጭ አለ። ከዚያ በላይ ከሆነም ድካምና መከራ ብቻ ነው፣ ቶሎ ያልፋል። እኛም እንኖራለን እያለን ገና ነው እያለን ወዲያው እንነጉዳለን ይላል አዲሱ ትርጉም። እንነጉዳለን በቃ መንጎድ ነው አለ። በቃ እንዴት እንዳለቀ ሳናውቀው ያልቃል፣ ያልቃል፣ እድሜ ያልቃል። እና ቁጥር 12 ላይ ምን ይላል? ጥበብን የተሞላ ልብ ይኖረን ዘንድ እባክህ እግዚአብሔር ሆይ እድሜያችንን መቁጠር አስተምረን ይላል። እድሜያችንን መቁጠር አስተምረን፣ አስተምረን። በቃ እድሜያችንን፣ ዘመናችን፣ ጊዜያችንን መቁጠር። ጌታችን ኢየሱስ ክርስቶስ በጣም ጊዜ ያው scheduled ነው ጌታችን ኢየሱስ ክርስቶስ አይደለ? በጣም እያንዳንዱ እርምጃው scheduled ነው። በጣም ደስ ይላል። ጌታ ምንም የሚያባክነው ሰዓት ምንም አልነበረም። የሚያባክን ሰው አልነበረም። እና ፈሪሳውያን እንዳውም ይወቅሳቸዋል። እናንተ ሰማዩ ቀልቷል፣ ብራ ይሆናል ትላላችሁ፣ መደዳም ይሆናል፣ ሰማዩም ደምኖ ቀልቷል፣ ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑ ምልክትስ መለየት አትችሉም ይላል። ዘመኑ ጊዜያችሁስ ምን ያደርጋችሁ ነው? How old are you ይላቸዋል። እናንተስ ዝም ብሎ በቃ የባጡን የቋጡን ነው የምታወሩት። አቤት አቤት ወሬ፣ አቤት ንግግር፣ በቃ አቤት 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 አቤት። የማትገቡበት የ professional አይነትም የለም ነው የሚላቸው እኮ። ስለ ሰማይ ታወራላችሁ፣ ስለ ፀሐይ፣ ስለ ዝናብ ታወራላችሁ። እሺ የእናንተስ ጊዜ የእናንተስ ዘመን ብሎ ጌታችን ኢየሱስ ክርስቶስ ይናገራል። ያለ እግዚአብሔር ሆነን እንዳንገኝ፣ ዘመናችን የመከራ እንዳይሆንብን፣ ያለ አገልግሎት ያለ ሸክም ዝም ብሎ እንዳይሄድብን ጊዜው ዳዊት እንደጸለየ እባክህ መለስ ብለን እድሜያችንን እንድናይ እድሜያችንን መቁጠር አስተምረን ይላል። እግዚአብሔር የተባረከ ይሁን። እና ስለ ጊዜ ስትመለከቱ ማለት time የሚለው ነገር በጣም abuse ነው። Time ጊዜ በጣም ነው እንዲያው እንደ ተትረፈረፈለት ሰው ነው ብዙ ነገር እኔም እናንተ የምናባክነው time። እና ስለ time ሲናገር አንደኛም ጊዜ ቆሞ አይጠብቅም። ጊዜ ይጠብቀናል? አይጠብቅም። በቃ አይጠብቅም። ጊዜ ካለፈ አለፈ ነው። ያዕቆብ አሁን እኔ እንደገና እኔ የመወለድ chance ቢኖረኝ እኔ ወንድሜን ኤሳውን በምስር አላታልለውም ነበር። በቃ ምስር ወጥና ብኩርና እንዲህ አይነት አልገባም፣ እንዲህ አይነት ነገር ውስጥ እኔ እንዲህ አይነት ማጭበርበር ውስጥ አልገባም ነበር ነው የሚለው። እኔ አልገባም። እናቴም ስትመክረኝ እንደዚህ አድርገህ አታለህ ውሰድ ቀማ ስትለኝ እኔ እዛ ቅሚያ ውስጥ፣ እኔ እዛ ውሸት ውስጥ እኔ አልገባም። በቃ እኔ አልገባም ነበር። Chance ቢሰጠኝ ጌታ አልገባም። አሁንም ማቀውን ባቅ ኖሮ እኔ በቃ ብዙ ነገሮች ቀይር ነበር ነው የሚለው። ብዙ ነገር፣ ብዙ የሚቀየሩ ነገሮች አሉ። I would have prayed more። እግዚአብሔርን ባገለግለው፣ እዚች ጋር ሆኜ እንደ አባቴ እንደ ይስሐቅ እዚች ጋር የተስፋ ልጅ ነኝ እኔ፣ ምን ጎደለ? እግዚአብሔር ይወደኛል። ህይወቴ በእግዚአብሔር ዘንድ ነው። እግዚአብሔር ያስብልኛል። እግዚአብሔር ወዶኛል። ከማህፀን ጠርቶኛል። ህዝብ ትሆናለህ ብሎኛል። እኔ ማለት ምንድን ነው ሁሉ ዝባዝንኬ ነገር ምናምን ብሎ ሊያስተካክላቸው የሚችላቸው ነገሮች አሉ። ግን ጊዜ ቆሞ አይጠብቅም። ይነጉዳል ነው የሚለው መዝሙረ ዳዊት። ሌላው አንድ ነገር happen ካደረገ በኋላ unhappen ማድረግ አትችሉም ነው የሚለው። አይደለ? በቃ አንድ ነገር ከሆነ time ነው፣ በቃ irreversible ነው። Time is irreversible፣ ሊመለስ አይችልም። ተመልሰን ወደ ኢቭ እንምጣ ብንል አሁን ምን አድርገን እናመጣ? አሁን ኢቭ የነበረው ደስታ አሪፍ አይደለም? ወደዛ እንመለስ። ምንም happen ያደረገ positive negative ተመልሰን unhappen ማድረግ አንችልም። Time በጣም በጣም በጊዜ ነው መቀለድ የማይገባ ነገር ቢኖር በጊዜ ነው። Time ነው። በጣም time ሊቀለድበት የሚገባ ነገር አይደለም። ለሁሉም ነገር ደግሞ ጊዜ ይጠይቃል። ጊዜ በጣም required የሚባል ነገር ነው። በጣም require ባህሪያቱ ተፈላጊ ነው። For anything time ያስፈልጋል። Time በጣም ትልቅ commodity ነው፣ የሚያስፈልግ precious የሆነ ነገር ነው። ያለ ጊዜ ምንም ነገር happen ማድረግ አይችልም። በቃ ከጊዜ ውጭ የሚሆን ነገር የለም። ጊዜ በጣም አስፈላጊ ነገር ነው። ሌላው ጊዜ ደግሞ የሚለካ ነው፣ የሚለካ ነው። ጠዋት ስትነሱ ልክ ነቃ ብላችሁ አይኖቻችሁ ስትገልጡ ምን ይላችኋል? አሁን ነቅተህ እስከ ነገ ደግሞ ጠዋት 1440 ደቂቃዎች ወደ account ህ ተጨምረዋል። ስንት ነው? 1440 ደቂቃ እንደ እግዚአብሔር ፈቃድ ልትሄድበት፣ ልትጠቀምበት፣ ልትሰራበት 1440 ደቂቃ account ወይ ደግሞ በሌላ አባባል 86,400 ብር አይደለም፣ ከብር የሚበልጥ 86,400 ሰከንዶች account ውስጥ ገብቷል ይላል። Every morning ስትነሱ ታባክናለህ፣ ትጠቀምበታለህ፣ እናባክነዋለህ፣ ትጠቀምበታለህ። እና ኃይሌ ገብረስላሴ ሳወራ ሰምታችኋል። ኃይሌ ገብረስላሴ በጣም የጊዜ concept ኡ በጣም ነው የሚገርመው አይደል? ሰምታችኋል ሲናገር ኃይሌ እና በጣም ነው የሚወቅሰን ደግሞ፣ እኛ እኮ ምንም አናውቅም ይላል። እኛ እኮ ምንም አልገባንም። እና እሱ ስለገባው አሁን the richest person ነው ኢትዮጵያ ውስጥ፣ አይደለም እንዴ? እንደ ኃይሌ የተሳካ ሰው አለ? በጣም የተሳካ እና እሱ አትሌት ሆኖ የተማረው በጣም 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 የገባውና የተዋሃደው ነገር ቢኖር የጊዜ ጉዳይ ነውና እኔ እንዲያውም በሰከንድ ሳይሆን የምቆጥረው በምንድን ነው አለ፣ በ micro second። Micro second ወይ ሲያበላኝ ወይ ሲያስበላኝ አውቃለሁ አለ። ለጥቂት የሚባለው እኮ ለዛ እኮ ለጥቂት ዋንጫ ሲያሳጣኝ ወይ ደግሞ የሚያስገርም ዋንጫ፣ የሚያስገርም ብር lose ሳደርግ ወይ ደግሞ የሚያስገርም ብር ሳገኝ micro second ከዛ ወርዶ እኮ ነው። ጌታ እግዚአብሔር micro second በሉ ሰከንድ በሉ ብቻ every morning ስትነሱ 8400 ምናምን ሰከንድ ቁጭ ያደርጋል። እና እንደ እግዚአብሔር ፈቃድ ተጠቀምበት። አንድ፣ ሁለት፣ ሶስት፣ አራት እያለ በቃ ሲሄድ ሲሄድ tick እያደረገ ሰዓቱ ሲመጣ በቃ how old are you ስትባል ደስ እንዲልህ በቃ well lived የሚባል ነገር አለ። በጣም እግዚአብሔር የተባረከ ይሁን። እኔ የባከነ ጊዜ የለኝም። ለጌታዬ ለአምላኬ ኖሬ ነው የማልፈው። እግዚአብሔር ይርዳን። ሐዋርያ ጳውሎስ እኮ ነው ሲናገር መጨረሻ ላይ እኔ ጥንቅቅ አሁን በቃ በመስዋዕት እንደሚሞት ነው በቃ ህይወቴ የተዘጋጀዋል፣ ልሰዋ የተዘጋጀው አይነት ሰው ነኝ ነው የሚለው እኮ። እና የሚናገረው ምንድን ነው? በመስዋዕት እንደሚደረግ የእኔ ህይወት ይሰዋል፣ የሚሄድበትም ጊዜ ደርሷል። በቃ ደረሰ። No regret, no regret። How old are you ስትሉት ግጥም አድርጎ wow ደስ የሚሉ ዓመታት ነው የኖርኩት፣ ከሌሎቹ ይልቅ አብዝቼ ደክሜ በብዙ ደግሞ አትርፌ ነው ያለሁት። መልካሙን ገድል ተጋድዬ ቀረ ምለው ነገር የለም።
ጌታ ይርዳን። ምንም የለም በቃ አለ። Struggle የለም፣ suffering የለም፣ ችግር የለም ማለት ነው። No፣ እየበጠሰ እያለፈ ማጉረምረም አይችልም፣ ይችላል። ብዙ ነገር ማለት አይችልም፣ ማሳበብ አይችልም፣ ሰበበኛ መሆን አይችልም፣ መቀበል አይችልም። እንዴ ባለፈው ኮንፈረንስ እንደተማርነው እንኳን እስር ቤት እንኳን ታስሮ ተጠርቆ ደም እየፈሰበት እንኳን እንደሚያገለግል እድሜውን እኮ ነው እያንዳንዱ count ያደርጋታል። እያንዳንዷ ደቂቃ count ያደርጋል። እያንዳንዱ ደቂቃ 12 ወራት እንደ 12 ዓመት ነው የሚጠቀምበት። እስቲ አሜን። አያችሁ፣ 12 months እኛ አንድ ወርም produce አናደርግም። የአንድ ወር ያህል አናደርግም። በእኛ ሀገር እኮ አብዛኛው ሰው ደሃ ነው። ስንዴ የሚሰጠው እኮ ለራሱ ለሆዱ መስራት ስለማይችል ነው። ከኔ በለጠ ለአንድ ራሱ 1% የአሜሪካ ገበሬ ነው አሜሪካ ሁሉ የሚቀለበው። 1% population ወይ one or two ናቸው። 98ቱ ገበሬ አይደለም፣ አያውቁትም ግብርና ማለት ነው። 2% የአሜሪካ ሕዝብ ገጠሩን በሙሉ ሲያርስ ሌት ተቀን ሲሰራ ሲሰራ season ኑን ሳያጓድል ቀናቶቹን ሳያጓድል እየጠበቀ ሲሰራ ሲሰራ 2% ጠቅላላ 98% ያበላል። እኛ ጋር ደግሞ ለራሳችን እኮ ነው አንድ produce አናደርግም እኮ ታውቃላችሁ። 12 months ይቃጠልብናል። እኛ እንደኛ በሰዓት የሚቀልድም የለም እንደ አፍሪካውያን። እና አሁን ፈረንጆቹ እንዳውም ለምደውን ስንቀጥራቸው African time ነው ወይስ አይሏችሁም? አባካኝ መሆናችን ያውቃል። እኔ አላባክንም፣ ንገረኝ፣ ሰዓቱ ንገረኝ፣ በስንት ሰዓት እንደምመጣ። Time ከብር ይበልጣል። ብር እኮ deposit ይደረጋል አይደለ? የማትጠቀሙበት ብር ሄዳችሁ ባንክ አስቀምጥ። ሰዓት የት ይቀመጣል? ሄደ ሄደ ሄደ፣ በቃ ተቃጠለ። በቃ አቤት waste ስንወድ፣ waste ማድረግ ስንወድ፣ ይኸውላችሁ በእግዚአብሔር ፊትም እኮ ያስጠይቀናል። ታውቃላችሁ፣ አንዱ የ stewardship እኮ ጊዜ እኮ ነው። ጊዜ አናነብ፣ ስናወራ ነው የምንውለው። አንድ መጽሐፍ በአመት አንድ መጽሐፍ አንጨርስም። ያው ታውቃላችሁ። How old are you? በእድሜ መጠን ነው productivity፣ ምርትህ በእድሜ መጠን ነው። Accomplishment በእግዚአብሔር ስራም ቢሆን በምድራዊ በስራ በ work ethic፣ work ethic ራሱ፣ work ethic ራሱ ምንድን ነው? እግዚአብሔር አባትህ እኮ 6 ቀን ግጥም አድርጎ ሰርቶ ነው በሰባተኛው ቀን ያረፈው። እግዚአብሔር እኮ ሰነፍ አምላክ አይደለም። 6 ቀን አሳይቶ በሰባተኛ ቀን ስላረፈ እናንተ ነው ሁላችንም በ7 ቀን ረፎ ሰንበት የደነገገው እኮ ሰራተኛ አምላክ ስለሆነ ነው። Work ethic ኣችን ምን ይመስላል? Work ethic ራሱ ስለ ስራ ያለን አመለካከት ራሱ። ስንቶቻችሁ ስንት ነጋዴ መሆን ትችሉ ነበር? ስንቶቻችሁ ስንት ተምራችሁ ዲግሪ መያዝ ትችላል? ስንት ነገር መድረስ እንችላለን። ጊዜ፣ እግዚአብሔር አምላክ የጊዜ value ይግለጽልን። ጳውሎስ ቶሎ ነው የሚለው፣ ቶሎ በቃ በጳውሎስ በኳ ቶሎ ቶሎ ነው። ነገ የሚባል procrastination የሚባል ነገር የለም። ነገ የሚባል የለም። ራሱ አንድ እንቆቅልሽ አለ እዚህ አሜሪካውያን እንቆቅልሽ ይባባል ሰምቼ ገርሞኛል። እንደ እንቆቅልሽ ነው የሚጫወትና ምን ይላል? ይመጣል ሲባል የማይመጣ ነገር ምንድን ነው ይላል። እንቆቅልሽ ምን አውቅልሽ፣ ይመጣል ሲባል የማይመጣ ነገር፣ ይመጣል እየተባለ የማይመጣ ማን ነው እሱ? ማን ነው? Tomorrow, tomorrow። ይመጣል የማይመጣ፣ ይመጣል የማይመጣ ሁሌ tomorrow, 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 tomorrow no። እንደዚህ የሚባል ነገር የመዳን ቀን መቼ ነው? መቼ ነው? የተሰጠ ቀን መቼ ነው? Past past ነው። Future ም future ነው። Present ማለት ዛሬ present ማለት gift ማለት present ያደረገልን እግዚአብሔር የኛ የምንለው አሁን ይቺ ብቻ ናት። እንደ እናንተ በቃ እንዲያውም እኮ ያዕቆብ ምን ይላል? እነግዳለን እናተርፋለን ትላላችሁ፣ ስለ ጊዜ ያላችሁ concept በጣም ትክክል አይደለም ነው እኮ የሚላቸው ለሚጽፍላቸው ሰዎች። ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚህ ዓመት እንኖራለን፣ እነግዳለን፣ እናተርፋለን የምትሉ እናንተ አረ ተመልከቱ፣ watch out፣ ነገ እኮ የሚሆነውን አታውቅም። It's not yours ማለቱ ነው። እና ህይወታችሁ ምንድን ነው ብሎ ስለ ህይወት ይነግረናል። ጥቂት ጊዜ ታይቶ ኋላ እንደሚጠፋ እኮ እንፋሎት እኮ ነው። ይልቁንስ ጌታ ቢፈቅድ ጨምሩበት። እስቲ አሜን። የጌታ ፈቃድ ነው። በቃ ጌታ ፈቃድ የሚለው በህይወታችን ውስጥ ሰው ህይወቱ አጣጥሞ በጣም ደስተኛ ነው እንደ ጳውሎስ እንዲያልፍ ሁልጊዜ የጌታ ፈቃድ ማለት መቻል አለብን። ክብር ለጌታ ይሁን። አሜን። በጌታ ፈቃድ ውስጥ መሆን የሚባል ነገር አለ። መሆን የሚባል ነገር አለ። ጌታ እግዚአብሔር ይርዳን። እና ይለካል፣ ታይም ይለካል። እኛ መለካት ዝም ብንል ግን እሱ ራሱ እየለካን ይሄዳል። ይለካናል። እና እኔ መስተዋት ስታዩ ሽበቱ ወሮናል። በጌታ በኢየሱስ ፊታችን ይለወጣል። በጌታ በኢየሱስ። ኧረ እኔ ይሄን እኔ አይደለሁም፣ እኔ አይደለሁም። አንዳንድ ሰው በጣም ይደነግጣሉ። በጣም እንደነግጣለን ሁላችን። ራሱ ይቀይረናል። እኛ ካልቀየርነው ዘመኑን ለውጠው፣ አንተ ተጠቀምበት። ዘመኑን ዋጁት። ዘመኑ ክፉም ቢሆን ክፉ አትበል፣ አንተ መቀየር ትችላለህ። ክፉን ዘመን መቀየር ትችላላችሁ። ስለ ጨለማው ከምታወሩ በጨለማው ውስጥ መብራት ስትሆኑ ትቀይሩታላችሁ። አይነው ዘመኑ ከባድ ነው። ጴንጤ ክርስቲያን ግን ይጠቀምበታል። ክብር ለጌታ ይሁን። ይሰራበታል፣ ይዋጀዋል። ከዛ ውስጥ መልካም ነገር ያመጣል። የጊዜ አጠቃቀምን የሚያውቅ መልካም ነገር ከዛ ውስጥ ያመጣል። ኮምፕሌን አያደርግም። ለክርስቶስ እየኖረ፣ ለቤተ ክርስቲያን እየኖረ፣ ላልዳኑት እየኖረ በቃ የጌታ ሰው ክፉ የተባለውን ዘመን፣ ጨለማ የተባለውን ዘመን ይቀይረዋል። ክብር ለጌታ ይሁን። እየቀየረ ይሄዳል። እና ጊዜ ደግሞ ሌላው ምንድን ነው የሚለው? በቃ time moves in a single direction፣ በአንድ አቅጣጫ ነው የሚሄደው። ታይም አንድ ዝም ብሎ ይበራል። ጃንዋሪ አሁን 5 ደረስን እኮ። 5፣ 6፣ 7፣ 8፣ 9 ብሎ ነው የሚሄደው የሚለው። እንደገና ደግሞ ሌላ ማወቅ ያለበት ስለ ጊዜ በጣም ውሱን ነው፣ ውሱን ነው፣ ፋይናይት። አንድ ጊዜ ካለፈ በኋላ ተመልሶ የማይመጣ ነገር ቢኖር ውሱን ሪሶርስ ነው። ሪሶርስ ነው ግን የተወሰነ ሪሶርስ ነው ማለት ነው ያለን። ሌላው ታይም ጊዜ ኮንስታንት ነው። ኮንስታንት ነው። ለትልቅ ለትንሽ ሳይል ለሁላችንም ዩኒቨርስ ኒውቶኒያን ታይም ይባላል። ጠቅላላ ዩኒቨርሱን እሱንም ብንተው ደግሞ በዓለም ሰዎች ሁሉ የምንኖርበት አገር ሊቀያየር ይችላል። ሀብታም፣ ድሃ፣ ተማረ፣ ያልተማረ ልንባል እንችላለን። ግን አንድ ኮንስታንት ነገር ምንድን ነው ብትሉ ለሁላችንም የተሰጠን 24 ሰዓት ነው። እስቲ አሜን። 24 ሰዓት ለሁላችን፣ ለጆ ባይደንም ለእኔም። በጣም የሚጠቀሙበት ጠንካራ ሰዎች አሉ የሚጠቀሙበት። ለፓስተር ቾም 1 ሚሊዮን ምዕመን የነበረው ሰው the same በጣም አክቲቭ የሆኑ ቸርቾች እና አገልጋዮች አሉ። ሌት ተቀን እየሰሩ ጊዜውን የሚዋጁ ሰዎች አሉ። በእንቅልፍ ደግሞ የምንጨርሰው ሰዎች ደግሞ አለን። How old are you? እድሜያችሁ ስንት ነው? ለሁላችንም ግን እኩል ነው። እኩል ነው የተሰጠን። እግዚአብሔር የተባረከ ይሁን። እኩል ብር የለንም፣ እኩል ምናምን የለንም። ግን እሱ አይደለም ዋናው። ለመመስከር ማባከን እኮ አይደለም። መመስከር ለሰዎች መጸለይ እኮ ማባከን አይደለም። ቸርች አቴንድ ማድረግ ዌስት እኮ አይደለም፣ ዌስት አይደለም ወገኖች። ዛሬ የህይወታችን የቀረ ህይወታችን መጀመሪያ ቀን ነው። ዛሬ በዓላማ በተጠራንበት መጠራት በዓላማ ተግተን ስንጠየቅ፣ እግዚአብሔርም ሲጠይቀን እኛም ሰዎችም ሲጠይቁን በቃ ኖሬያለሁ፣ አዎ ፐርፐዝ ያለው ህይወት ኖሬያለሁ እኔ የምንልበት ነገር ነው እግዚአብሔር የሚመክርን። ክብር ለጌታ ይሁን። እና በተለያየ ምክንያት የታወቀ ነው። እኔም እናንተም በተለያየ ነው በቃ እንወጣጠራለን በጣም ነው። እና አንዳንዱ ነገር የእግዚአብሔር ነገር ፑሽ እናደርጋለን፣ የእግዚአብሔር ነገር ወደ ሰው ወደ ምን እናደርጋለን እንጂ ብዙ አቴንሽናችን የሚፈልጉ ነገሮች ስላሉ በጣም በብዙ ነገር ነው ኢንቮልቭ የምናደርገው። የተለያዩ ነገሮች ከዋናው ከተጠራንበት ነገር እያወጡን በቃ እንትን ያደርጉናል፣ እንሳባለን። ደግሞ ትክክል ይመስለናል። እና እንደ ኢየሱስ ክርስቶስ ለምን ወደዚህ ምድር እንደመጣን ሁል ጊዜ ራሳችን ሪማይንድ እያደረግን፣ ማንም ሳያደርገን፣ ማንም ሪማይንድ እንዲያደርገን አያስፈልግም። ማንም ሊያስታውሳችሁ አይገባም።
ህይወት ቀልድ አይደለም። ህይወት ቀልድ አይደለም። ጥሪ ቀልድ አይደለም። ማንም ሊያስታውሳችሁ እኮ አይገባም። ወደ ቸርች ናና አምልክ ምናምን አገልግል ምናምን የሚባለው ነገር እንደ privilege እኮ ናቸው። Eternal value ያላቸው ናቸው። ከዚህ ወጥተን ምሳ ብንቀመጥ እስከ 10 o'clock አንለያይም ስናወራ እንዳይመስላችሁ፣ ግን እየሰራን አይደለም። አንድ ሰዓት ቤተክርስቲያን ደግሞ ሲያቁነጠንጠን በፊቱ አንዳንድ ትውልድ ይከስራል። በቃ ታውቃላችሁ። At the end of the day ግን እድሜ ስንት ነው? እድሜ ስንት ነው? አዲስ አበባ ምን አድርገህ መጣህ? አሜሪካ ውስጥ ምን አድርገሃል? የኖርኩባቸው ከተሞች ውስጥ ምንድን ነው? ምን አደረጋችሁ? ምን አደርጋችኋል? አሁን ምን እያደረጋችሁ ነው? በእውነት ቅንጥብጥብጥብጥብ ያለች እዚች እነዚህ 5 ደቂቃ 10 ደቂቃ ምናምን አምልኮም እየተጎተተ ምናምን በጊዜ እኮ እየቀለድን እኮ ነው። ማንም ሊሰራባት የማይችል ሌሊት ነው ያለው ጌታ። ትመጣለች ይላል። ማንም ክፉ ነው ብሎ ጳውሎስ ጌታ ሲጨምርበት፣ አረ ጨለማም ነው፣ እየጨለመም ነው ነው የሚለው ጌታችን ኢየሱስ ክርስቶስ። እና እግዚአብሔር አምላክ reflect እንድናደርግ ይርዳን። Maximize እንድናደርግ እድሜያችንን ጌታ ይርዳን። እና ያዕቆብ ደጋግሞ እንግድነት፣ እንግድነት፣ እንግድነት። እንዴ! አንዱ እሱ concept ነው የሌለን። እንግዳ መሆናችንን በቃ ማለት እኛ አገራችን በሰማይ ነው የሚለው ጳውሎስ እና አብርሃምም እንደዛ የኖሩበት ሚስጥር በቃ ህይወታቸው ለእግዚአብሔር የተሰጠ ካደረገው አንዱ stranger መሆናቸውን፣ በቃ citizen አይደሉም፣ የምድር citizen አይደሉም። በዚህ ምድር ላይ permanent residence ያተመላቸው ሰው ማንም የለም። እስቲ አሜን። አይደሉም። የእንግድነት ዘመን፣ የእንግድነት ቆይታዬ በምድር ላይ ነው የሚለው ያለ ያዕቆብ ደጋግሞ። እንግዳን አባቱም እንደዛ ነው፣ በእንግድነት ነው ዕብራውያን የሚነግረን ናችሁ። ትራንዚት ነገር ነው ነው የሚለው እኮ። ትራንዚት ላይ ስንት አገር ትራንዚት አድርገናል። በቃ እኮ በዚህ ልናልፍ ነው እንጂ permanent አይደለም ይሄ ብሎ ነው የሚለው ያዕቆብ። የእንግድነት የዘመን ሁሌ እንግዳ ሆነው አገራቸው ግን የት ነው ማለት ነው። አሜን ነው ወይ? እግዚአብሔር የተባረከ ይሁን። ጥሩ ነው። ተስማምቷችሁ አልተስማማችሁ? ግን እኔም እናንተም በቃ ማለት አንዳንዱ በቃ በግልጽ መነጋገር አለብን። እኔ ህይወታችን የ regret ህይወት እንዳይሆን ነው። እና እንደሱ ደግሞ አሁን ደግሞ enjoy ማድረግ ካልቻልን፣ አሁን ማገልገል፣ አሁን enjoy ማድረግ፣ አሁን መጸለይ፣ አሁን መመስከር፣ አሁን ካልቻልን የድሮ ይሻል ነበረ አትበል ብሏል መጽሐፉ። አትበል፣ አትበል። ዛሬ ነው ዋናው። ዛሬ ታሪክ ይሰራል። ዛሬ ነው እያለን መጽሐፉ፣ እኛ ደግሞ እንዲያው ኢትዮጵያ በነበርኩበት ጊዜ ምናምን እያለን አንዱ ራሱ waste እሱ ነው። ዛሬ ወንድ ሁንና ተነስ። አሜን ነው። እግዚአብሔር ሴት ሁኝና ተነሽ። ዛሬ መጸለይ ይቻላል። ዛሬ የተሰጠን በጣም የተሰጠን ነገር አለ እና እንግዳ መሆናችንም ራሱ እንዲያው እንዳንረሳ በእንግድነት ነው የምንኖረው። እና ጌታችን ኢየሱስ ክርስቶስ 33 ብዙም አልቆየም። 33 ዓመት ነው የቆየው። ግን እዩት፣ የእድሜ ጉዳይ የቁጥር ጉዳይም አይደለም። የቁጥር ጉዳይም አይደለም። 33 ዓመት ነው። መጽሐፍ ቅዱሳችን ደግሞ እነ ማቱሳላ 900 ምናምን፣ ያሬድ የሚባል ሰውዬ 962፣ ኖህ እንኳን ይሻላል እንጂ 950 ኑሮ ግን ሰርቷል እሱ። እነ ሴት የሚባሉ ሌሎቹም እነ ኤኖስ የሚባሉ 900 በላይ የኖሩ አያሌ ሰዎች ናቸው። ግን ሌላ ምንም ብዙም የተነገረላቸው የለም። ኢየሱስ ክርስቶስ በጣም እንትን loaded የሆነ schedule ይዞ እያንዳንዷን እርምጃውን እንደ እግዚአብሔር ፈቃድ እየኖረ በጣም በ33 ዓመት ሰማይና ምድር አስታርቆ ሄደ። ክብር ለጌታ ይሁን። አሜን። እግዚአብሔር ይባረክ። ምንድን ናቸው ጊዜዎቻችን የሚበሉት? እንደ ክርስቲያን አንድ chart ሰጥቼው ነበረ። እናንተም research ብታረጉ ምን ያህል ዘመን ኖርን ሳይሆን ለምን ኖርን ነው። Why? በቃ ፈረንጆች ሲናገሩ "It is not how long you live that matters, it is what you live for." ለምን ኖራችሁ የሚለውን ነገር በጣም ወሳኝ ነገር ነው። It's not how long we live, but how much we contribute to others in our society. Society ያችን ምን contribute ለማን ነው በማን ህይወት ላይ ነው impact የምናመጣው? ቅዱሳንን ስላገለገላችሁ፣ ስለምታገለግሏቸውም ለስሙ ያሳያችሁት ፍቅር እግዚአብሔር ይረሳ ዘንድ አይረሳም እኮ፣ አገልግሎት እኮ ነው። ቅዱሳንን ማገልገል፣ እግዚአብሔርን ማገልገል፣ እዚህ ያሉትን እርስ በርሳችን እንኳ አንዳችን ለአንዳችን ላይ በምንጠያየቀው እስረኞችን አልፎ ሌሎችንም አገልግሎት እኮ ሰርቪስ። እዚህ ቁጭ ከምል ለምን አላገለግልም፣ ለምን እህቴን አልጠየቅም ማለት ራሱ እንኳን በእግዚአብሔር ፊት በጣም በጣም ትልቅ ነገር ነው እና ጊዜያችንን አስታርቀን በእውነት ደስ ብሎ እንድንሄድ። እና time wasters የሚባል ነገር አንዱ time waste የምናደርገው lack of priority ነው ይላል። Priority የምንለው ነገር ዝም ብሎ ባቦ ሰጠኝ ነው፣ በቃ እንደመራን ነው የምንኖረው። Lack of priority ያስፈልገናል። በእውነት ይሄ redeem እንድናደርገው 2025 ደግሞ የበለጠ ደስታ ዘመን እንዲሆንልን ምንድን ነው እግዚአብሔር የሚፈልገው? ከእኔ የሚፈልገው ነገር ምንድን ነው? Comparing yourself to others በጣም ከዚህ ደግሞ እግዚአብሔር ይፍታን። በቃ አንዱ ይሄ በጣም ይበላብን ተምች፣ ኩብኩባ፣ ደጎብያ፣ የራሳችን life እንዳንኖር ከሌሎች ጋር ራሳችን እያስተያየን፣ ሌላው በቃ trying to please everybody፣ ሰዎችን ለማስደሰት መኖር፣ ለሰው መኖር፣ ለእግዚአብሔር ሳይሆን ለሰው፣ ሰውን ለማስደሰት መኖር። Complain ማለት በጣም አደገኛ ነገር ነው እና ምን ይላል? It drains energy, solves nothing፣ ምንም መፍትሄ አያመጣም complaining። እና አባቶቻችን ዳዊት ሳሙኤል ይናገራል፣ አመቶቻቸው በከንቱ አለቁ ይላል። አለቀ፣ በከንቱ አለቀ። አባቶቻችን ሁል ጊዜ complain no። ምስጋና ለእግዚአብሔር ይገባል። ሁል ጊዜ አመስግኑ። በቃ ማመስገን አለብን። ይሄ የሚበሉብን ነገሮች ናቸው። Fearing failure. Failure is not the opposite of success. It is a stepping stone toward it. ወደፊት fail ብናደርግ ባንችልም ብንደግም ፈተና ነገ ደግሞ ብናጠና እንደምናልፍ እያሰብን ልንሄድ ያስፈልገናል። እና ብዙ ጊዜ የሚበሉ ነገሮች የኔ ምንድን ናቸው የሚበሉብኝ ብዬ ማሰብ ይገባኛል። እናንተም የራሳችሁን ጊዜ የሚበሉባችሁን ነገሮች ማሰብ አለብን ማለት ነው። ጴጥሮስ እንደዚህ ይላል፣ ያጠቃልልን ነው። ከእንግዲህ ወዲህ ይላል በስጋ ልትኖሩ በቀረላችሁ ዘመን ይላል። ከእንግዲህ ወዲህ as of today በስጋ መኖር ባላችሁ ዘመን፣ በስጋ ልትኖሩ እግዚአብሔር እድሜ በጨመረላችሁ ዘመን፣ we don't know how many፣ አናውቀውም። አትፍሩ። ኢየሱስ ከኛ ጋር ነው። ክብር ለጌታ ይሁን። ግን ወስኑ። ዛሬ ዛሬ ለጌታ consecrate ማድረግ አለብን። ከእንግዲህ ወዲህ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ፣ እንደ ምን ፈቃድ? እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ፣ እንደ ሰው እንዳትኖሩ። ጌታ እግዚአብሔር ይረዳናል። በቀረላችሁ ዘመን ምን ላድርግ? መፍትሄው ምንድን ነው? ምን ላድርግ? እንደ ራስህ ሳይሆን፣ እንደ ሰው ሳይሆን፣ እንደ ራስሽ ሳይሆን፣ እንደ ሰው ሳይሆን እንደ እግዚአብሔር አድርጉት። ጌታ ይርዳን። Tension ኑ እዚህ ጋር በቃ tension ራሳችንም አለ፣ የራሳችን ሀሳብ አለ፣ የራሳችን ማስተዋል አለ፣ የራሳችን እቅድ አለ፣ የራሳችን ነገሮች አሉ። እግዚአብሔር ደግሞ የሚለው ሌላ ሊሆን ይችላል። አጣጥሙት። ስራችሁም ስትሰሩ እንደ እግዚአብሔር ፈቃድ አድርጉት፣ ስታገለግሉም እንደ እግዚአብሔር ፈቃድ አድርጉት። በቀረላችሁ ዘመን redeem የሚያደርገው ይሄንን ነው። እንደ ያዕቆብ ክፉም ሆነብኝ፣ ባከነብኝ፣ ተበላብኝ እንዳትሉ። ሳምሶን እኮ እግዚአብሔር ባክህ ባክህ አንድ ቀን፣ አንድ ቀን ይበቃል፣ በቃ ጌታ ሆይ አስበኝ እባክህ፣ እንዲህማ ታሪክ አይበላሽም አለ። ሳሜን አይበላሽም። በቃ እግዚአብሔር ሆይ የዘመኔን ሁሉ፣ ዘመኔን የተበላብኝ ዘመን ሁሉ የምበቀልበት አንድ እድል አትሰጠኝም? አንድ ቀን አትሰጠኝም? እሺ ያለ እግዚአብሔር ጸጉሩን ማብቀል ጀመረ። ማብቀል መጣ፣ ተመለሰ፣ ጸጋው ተመለሰ። በቃ እንደምታውቁት ነው ታሪኩ። በህይወቱ ሳይወድቅ ከገደላቸው ይልቅ አሁን በሞቱ የገደላቸው ይበዛል። ድምጥማጣቸውን አጥፍቶ ተበቅሎ ነው የሞተው። ክብር ለጌታ ይሁን። በህይወት ካልቻለን በሞታችን እግዚአብሔር ይሰራል።
ልንሞት አቅራቢያ መጨረሻ ብቻ ፍቃድህን አንድ ቀን ሁል ጊዜ በኃጢአት እንዴት እኖራለሁ? ሁል ጊዜ በክስ እንዴት እኖራለሁ? ሁል ጊዜ እያባከንኩኝ እንዴት እኖራለሁ? ሁል ጊዜ በጨለማ እንዴት እኖራለሁ? ሁል ጊዜ ታስሬ እንዴት እኖራለሁ ነው የሚለው እኮ። እንዴት በፍልስጤማውያን እጅ ወድቄ ታስሬ እንዴት እኖራለሁ? አንድ ቀን ለብዙ ዘመን በኃጢአተኞች ድንኳን ከመኖር አንዲት ቀን፣ አሜን፣ አንድ ቀን እግዚአብሔር ደስ የሚሰኝበት ዘመን ያደርግልን ጌታ። አንድ ቀን think about it, think about it ነበር። ዘመኑን ዋጁ፣ ዘመናችሁን ዋጁት፣ እድሜያችሁን ዋጁት። ያለፈው pain ኣችን ሁሉ እግዚአብሔር heal ያደርጋል። ታውቃላችሁ፣ ክብር ለጌታ ይሁን። እንደዛ እግዚአብሔር በጣም አስተዋይ አምላክ፣ በጣም አዋቂ አምላክ ስለሆነ ደግሞ የተበላብን ዘመንም ያውቀዋል። ከኛ ይልቅ እንዲያውም እሱ ያውቀዋል። ስለሚያውቀው ታላላቁ ሰራዊቶቼ ተምችም ደጎብያም ኩብኩባም የበሉባችሁን ዘመን እስቲ በሉት እናንተ፣ እስቲ እመልሳለሁ በሉ። እንግዲህ ያለም ዛሬ ትንሽ አኩርፋችኋል እንደው አላውቅም፣ ግን እመልሳለሁ ይላል እግዚአብሔር። ይመልሳል ጌታ። አሜን። አዎ፣ እኔ በቃ ብዙ ወደኋላ ተመልሰን ልንረማቸው ማንችላቸው ነገሮች እኛ time ሊወስደን አይችልም። ልጅነት ተመልሶ አይመጣም። ግን እግዚአብሔር ግን ወገኖች በራሱ አሰራር የተበሉብን ዘመኖች እግዚአብሔር ይክሳል። የካሳ ዘመን ያደርግልናል። ክብር ለኢየሱስ ይሁን። በቃ ይክሳል ጌታ። ግን እንደ ሳምሶን እባክህ እግዚአብሔር ተበላብኝ፣ ለዚህ አልተጠራሁም ነበረ፣ በጥሬ እየሄድኩ አይደለም፣ ከእንግዲህ ወዲህ ግን ፈቃድህ እንዳደርግ ነው የሚለው። ጣዖት በሌላም በሌላም ያሳለፋችሁበት ዘመን ይበቃል። አንድ ቦታ ላይ በቃ የምንላቸው ነገሮች ካሉ በቃ አባከንኩኝ፣ እንዳው ስራዬ እንደዚህ ሆነ እኮ፣ አልጸልይ፣ movie ነው የሚያስደስተኝ፣ movie ሲባል፣ ኔትፍሊክስ ሲባል አልጸልይ፣ አላነብ፣ ባከነ ባከነ፣ ተበላ፣ ወሬ በላው፣ የሰው ነገር በላ። የክርስቶስ ነገር ላደርግ ተጠርቼ ሰው ነገር ውስጥ እየገባሁ ስፈተፍት ተበላ፣ ተምች ማለት ነው። ተምች በላው። ቴሌቪዥን እስከ midnight፣ እስከ 2 AM፣ ከዛ church አልመጣም። እግዚአብሔር ያየዋል። እና ግን ሲቆጠር ግን ወደኋላ ግን ያስከፍላል፣ ይቀንሳል። ከዋናው ነገር እየቀነሰ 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 20 ጥሩ ዓመታት ልኖር የነበረው 18 እያደረገው፣ 17 እያደረገው፣ 15 እያደረገው ለጌታ የኖርንበት እስከሚያንስ ድረስ ሊያደርገው የሚችል ነገር ነውና ትንሽ ዲስፕሊን ያስፈልገናል፣ ግን ጌታ ያደርግልናል። ተሰሎንቄ ላይ ምን ይላል ሐዋርያ ጳውሎስ? አንደኛ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደና የእግዚአብሔር ፈቃድ ማለት ይሄ ነው አለ። ምንድን ነው እሱ? አንደኛ ማንም ለሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ። ምንም የለም ክፉ ክፉ waste የሚያደርገው አንዱ መቀያየም ውስጣቸው ላይ ምናምን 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 ነክሶ መያዝ ምናምን። አንድ ጊዜ ያሉ አንድ ጅብ ቀንቶት ቀንቶት የጅቡ የሚያሰቃያቸው የመጣ የቦጨቀ እየወሰደ፣ ያው ታውቃላችሁ፣ ሀገር ቤት አህያ ባለበት ጅብ አለና ቀንቶት ጋማው ያሉ በቃ እንዲህ አድርጎ ከዛ ያው ቢጮህ ጅቡ ማን ይለቀዋል? አህያ አደገኛ ነው ከያዘ ሁሌ ይበላል። አሁን ግን አገኘና ያዘው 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 ያዘው። በቃ ሲታገለው ለሰዓታት ሌሊት ነበር። ጠዋት ሲያዩ ጅቡ ሞቷል። ግን የት ነው ያለው? አህያው አፍ ላይ ነው ያለው ጥርስ። አረ ልቀቅ፣ ሞቷል እኮ ልቀቅ። አልለቅም። አልፈዋል እኮ ሞቷል። በቃ እኮ አሁን እኮ ምን no more danger to you። አልለቅም። እግዚአብሔር ይፍታን። Waste ማለት እኔና ወንድሜ አብረን በቃ በፍቅር ብዙ ማድረግ ስንችል በመካከላችን የሆነ ነገር ገብቶ ከሆነ ያ waste ነው የምናደርገው፣ የምንሰራው ነገር ነው የሚያሳጣን። ሁለተኛ ነገር ግን ሁልጊዜ እርስ በርሳችሁ ለሁሉ መልካሙን ለማድረግ ትጉ። ሶስተኛ ሁልጊዜ ደስ ይበላችሁ። አራተኛ ሳታቋርጡ ጸልዩ። አምስተኛ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ ነው ይላል። ኤፌሶንም ቅድም የነገርኳችሁ አንተ የምትተኛ ንቃ እንጂ ከሙታንም ተነሳ፣ ክርስቶስም ያበራልሃል። ከእንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ይላል። እዚህም የጌታ ፈቃድ፣ ጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይላል፣ ያግዛችኋል። እርስ በርሳችሁ ተነጋገሩ፣ ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ። A life well lived ማለት ይሄ ነው በቃ። እና እንትናም ሚክያስ የሚለን ነገር፣ ሰው ሆይ መልካሙን ነግሮሃል እኮ፣ እግዚአብሔር ከአንተ ነገር የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትን ትወድ ዘንድ ከአምላክህም ጋር በትሕትና ትሄድ ዘንድ አይደለም? ጌታ የተባረከ ይሁን። በጥበብ እንድንመላለስ ህይወታችንን ደግሞ እንድናይ እንድንመረምር prioritize ማድረግ ዋና የህይወት የጥሪ ዋና መጽሐፍ ዋና ዋና የሚላቸው እነዚህን ነገሮች ዋና እንድናደርግ፣ distract የሚያደርጉን ነገሮች እንድንቀንስ፣ ከዛ በኋላ ሌሎችን እያገለገልን how old are you ስንባል ደስ እንዲለን እግዚአብሔር ይርዳን። አሜን። How old are you፣ ስንት ዘመን ኖርክ፣ እንዴት ኖርክ ስንባል እግዚአብሔር አምላክ ጊዜ በጣም የሚቀለድበት፣ በጣም የሚቀለድበት ነገር ስለሆነ በህይወታችን አንቀልድ። Each and every day እንደ እግዚአብሔር ፈቃድ በጣም currency እንደሆነ 1440 ምናምን ደቂቃ በቀን እንደተሰጠን ሳናባክን የምናገለግልበትና የምንኖርበት፣ ከዛም በኋላ ደግሞ ጌታ ደስ የሚሰኝበት ነገር ያድርግልን። እንጸልያለን ሁላችን።